እና ኪዩ ከቤት እንደወጣች ታውቃላችሁ። አንድ 3 ሳምንት ሆኗታል። ብቻዋን ያሳለፈችው በዓሉንም እና ምግብም አትበላም። 2 ቀን ብቻዋን በራ ዘግታ ነው ያሳለፈችው። የምር ጓደኛዬ በጣም ከባድ ነገር እያሳለፈችው ነው። ብዙ ፈተና እንዳሳለፈች ታውቃላችሁና እና ትናንትና መታ ታይታ ነበረ። ዛሬ ደግሞ ውጤት ለመቀበል ውስጥ ናት። ምን አሉሽ?
ያስፈራል ውጤቱ። ውጤቱ ያስፈራል፣ ያስደነግጣል።
ምንድን ነው ያሉት?
ምን ያልገባኝ
ነው? ምንድን ነው ያሉሽ? ውጤትሽ ምንድን ነው? ኪቲ ኪ
እና ለእሷ ደግሞ ጠየቁኝ ብር ብትሰሚ እንደው አንደኛ እንደው ድፍት ቢያደርገኝ።
ቆይ ምን ያህል ብር ነው የጠየቁሽ? ኪ እንደዛ አትሁኚ በማርያም፣ እኔ እሞታለሁ አንቺ ከሞትሽ። የምር አትሞቺም፣ የምሬን ነው።
እና ከዚህ በኋላ ካልተገናኘን እንኳን ይሄ የመጨረሻ ቪዲዮ እንኳን ከሆነ
ኪ እንደዛ አትበይ። ኪ በቃ በማርያም ኪ በቃ አታልቅሽ። እንደዚህ አይባልም። የመጨረሻሽ አይሆንም፣ የመጨረሻሽ አይሆንም። ሰላም ሰላም የኪዩ family ዎች እንዴት ናችሁ? እኔ ደህና ነኝ። ለማታውቁኝ ጓደኛዋ ነኝ እና ሴና እባላለሁኝ። እና ኪዩ ከቤት እንደወጣች ታውቃላችሁ። አንድ 3 ሳምንት ሆኗታል እና ከቤተሰብ ጋር አይደለችም። እኔ ከእሷ ጋር ነበርኩኝ እና ለበዓል ለጥምቀቱ ታውቃላችሁ፣ ጥምቀት ነው እና ከቤተሰብ ጋር ነበርኩኝ። አሞኛል ብላ ደውላልኝ እኔ አልሄድኩኝም፣ አልተመቸኝም። ብቻዋን ያሳለፈችው በዓሉንም እና ምግብም አትበላም። 2 ቀን ብቻዋን በራ ዘግታ ነው ያሳለፈችው እና በጣም ከባድ ሁኔታ ላይ ነበረች እና ትናንትና መታ ታይታ ነበረ። ዛሬ ደግሞ ውጤት ለመቀበል ውስጥ ናት። እኔ ደግሞ እናንተ ማወቅ አለባችሁ ብዬ ነው ካሜራውን ያስከፈትኩትኝ እና ስራ እየፈላለገች ነበረ እና በመሀል ይሄ ነገር ተፈጠረ። ጠንካራ ናት። በጣም ብዙ ፈተና ነው ያሳለፈችው እቺ ልጅ። አሁን ማንም ሄዶ አላያትም ከቤተሰብ ጋራ ጥሩ ላይ ስላልሆነች እና በጣም ከባድ ሁኔታ ላይ ናት። በብዙ ፈተና የተፈተነች ልጅ ናት እና በጸሎታችሁ አስቧት እና አብሬያት ነው የቆየሁትኝ። አይቻታለሁኝ። በጣም ይከብዳል ማለት አብጦ ነው ያለው። አሁን ደግሞ ውጤት ልትወስድ ነው። እንግዲህ አብረን እናያለን። ፈጣሪ ይርዳት። በጸሎታችሁ አስቧት። የምር ጓደኛዬ በጣም ከባድ ነገር እያሳለፈችው ነው። ብዙ ፈተና እንዳሳለፈች ታውቃላችሁና በዚህ ፈጣሪ እንድርዳት ጸሎት አድርጉላት። በጣም በእናንተ ጸሎት ነው ያለችው። አሁንም መታለች መታለች፣ ተከተላት። እቻት መጣች ቤተሰብ። ደህና ነሽ? ምን አሉሽ?
እባክሽ ያስፈራል ውጤቱ። ውጤቱ ያስፈራል፣ ያስደነግጣል።
ምንድን ነው ያሉት?
እኔ አላውቅም። በጣም ግራ ገብቶኛል። በጣም ግራ ገብቶኛል። በእናትሽ በጣም በስመ አብ። እኔ አላውቅም። በእናትሽ ፈጣሪ ለምን በዚህ ልክ እንደሚፈትነኝ፣ ለምን ፈተናዎች እንደዚህ እንደበዙ አልገባኝም። እኔ አንዴ በህመም አንዴ በብቸኝነት ለምን እንደምቀጣ ነው ያልገባኝ። እኔ እኮ
ፈጣሪ እኮ የሚወደው ሰው ነው የሚፈትነው። ይሄን አታውቂም?
እኔ እንዴት በየትኛው ጥፋቴ በየትኛው ኃጢአቴ ነው እንደዚህ የምቀጣው? እኔ ግራ ገብቶኛል እኮ አሁን ምን ማድረግ እንዳለብኝ ያልገባኝ።
ነው። ምንድን ነው ያሉሽ? ውጤትሽ ምንድን ነው? ኪቲ ኪ ኪ አታልቅሺ። ምን ሆነሽ ነው? ምን አሉሽ? ውጤትሽ? አይዞሽ።
ተይኝ፣ በእግዚአብሔር ተይኝ።
ምንድን ነው ፈጣሪ
ማለት እንደው ቢገላግለኝ እንደው ባልኖር እግዚአብሔር።
ኧረ ምንድን ነው ከአንቺ በላይ ያሉት ራሱ አድኑኝ ብለው አይደል እንደ የሚለምኑት?
እንደው ፈጣሪ ቢገላግለኝ ቢወስደኝ ከዚህ ስቃይ።
ኪ እንደዚህ አይባልም፣ እንደዚህ አይባልም። ማርያም እንደዛ እንዳትይ ኪ፣ በማርያም እንዳታለቅሺ።
እኔ በስንቱ ነው የምቀጣው? አንዴ በብቸኝነት፣ አንዴ በስንት ነገር፣ አንዴ በበሽታ፣ በስንት ነገር እንደምቀጣ እኮ ነው ያልገባኝ።
ችግር ፈጣሪ እኮ ያድንሻል። ለምንድን ነው አይዞሽ እንደዚህ አትሁኚ። ምንድን ነው ያሉሽ? አሁን ውጤትሽ ንገሪኝ። ምን ብሎሽ ነው?
እኔ አላውቅም። ማለት ውስጥ ላይ የሆነ እንትን አለና surgery መሰራት አለብሽ አሉኝ። ማለት መውጣት አለበት እና ለዛ ደግሞ ጠየቁኝ ብር ብትሰሚ እኔ ፈጣሪ ለምን እንደዚህ እንደሚፈትነኝ ነው እኔ ያልገባኝ። እኔ አሁን ደከመኝ፣ ጌታን በቃ ደከመኝ። በብዙ ነገር መፈተን አቃተኝ፣ ሰለቸኝ በቃ። እኔ እንደው አንደኛ እንደው ድፍት ቢያደርገኝ።
ቆይ ምን ያህል ብር ነው የጠየቁሽ? ምን ችግር አለ? ምንም ሁሉም ነገር አድርገን እናድንሻለን። ኪ በማርያም እንደዛ አትሁኚ። ኪ ኪ በማርያም እንደምንም ብለን እናድንሻለን። እሺ እሺ አታልቅሺ።
ተይኝ፣ እግዚአብሔርን ተይኝ በእናትሽ።
እኔ ምንም ሁሉም ነገር አድርጌ አድንሻለሁ።
ወይኔ ማዳን ጼኑ ቀላል ነገር አድርገሽ ነው። እኔ surgery መሰራቱ እንዴት ነው? እኔ እሺ አሁን በየትኛው እንትኔ ነው surgery የምሰራው? ግዴታ መሰራት አለብሽ። እንደውም አሁን ራሱ እሺ በቃ ብያቸው ነው የወጣሁት እንጂ አሁን ራሱ room ይዘሽ መሰራት አለብሽ አሉኝና ምግብ እየበላሁ አይደለም። እንደውም በቃ በጣም እያቃተኝ ነውና እኔ አላቅም ምን ማድረግ እንዳለብኝ ነው ግራ የገባኝ ጌታን።
ኪ እንደዛ አትሁኚ በማርያም፣ እኔ እሞታለሁ አንቺ ከሞትሽ። የምር አትሞቺም፣ የምሬን ነው። እሺ እናድንሻለን። በቃ አታልቅሽ ኪ፣ አታልቅሽ በቃ።
ስራዬ በቃ ሰው ማስጨነቅ ሆኖ ቀረ።
ማንም ያስጨነቀ
በትንሽ ትልቁ ሁሉም ነገር በቃ ሰው ማስጨነቅ ሆነ ስራዬ። እንደ በገላገለኝ ፈጣሪ።
ኧረ በስመ አብ እንደዛ አትበይ በማርያም፣ አይባልም እንደዚህ።
ተይኝ እስቲ አሁን እሺ ለ surgery ከ20,000 ብር በላይ ከየት አምጥቼ ነው የምከፍለው?
ችግር የለውም ያለንን ስልካችንም ቢሆን ሽጣ
ከየት አምጥቼ? እኔ ይሄ ስልክ ተሽጦ ነው 20,000 ብር የሚሞላው?
አይደለም፣ ይሄ ሌላ እኔ ምንም አድርጌ የምር።
ተይኝ ዜኑ በእግዚአብሔር፣ እኔ ከኔ ጋር መሆንሽ ራሱ እንትን ይላል። ገና ሌላ ስቃይ ውስጥ ሌላ እንትን ውስጥ ላስገባሽ አልፈልግም።
እንደዛ አትበይ። ምናችን ነው ታዲያ ጓደኝነት? ቀጥልሽ።
እኔ ካሜራ ለምን አስጀመርሽ? እኔ እኮ ቤተሰብ በጣም በቃ እየተጨነቀ ነው እና እየደወሉ ምን እያሉ በጣም እያሰቡ ነው። እኔ እነሱን ማስጨነቅም አልፈልግም። ከዚህ በኋላ አላቅም፣ ምናልባት ቪዲዮም ላልሰራ እችላለሁ። ነገሮች እንደ በፊቱ ላይሆኑ ይችላሉ እና እኔ ፈጣሪ ነው የሚያውቀው ብቻ የወደፊቱን፣ የዛሬን እንጂ ማናችንም የወደፊቱን አናውቅም።
አዎ እሱ አናውቅም። ታምር ይሰራል ፈጣሪ ደግሞ።
እኔ አላውቅም። እኔ እንጃ። እኔ በጣም ደክሞኛል፣ ሰልችቶኛል በጣም። እኔ በቃ ማለት ሰው ከዚህ በላይ ብዙ ፈተናዎችን ያልፋል አውቃለሁ። እኔ በቃ በጣም ለመጠንከር ሞክሬያለሁ፣ ግን አቃተኝ። በቃ አሁን በጣም በጣም አቃተኝ፣ ደከመኝ በቃ። እኔ ፈጣሪ ለምን እንደሚፈትነኝ ብቻ ነው እኔ ያልገባኝ።
በቃ አታልቅሽ። በቃ ጌታ።
እሺ አሁን ይሄን ስልክ ሽጬ እሺ አሁን ይሆንልኛል? 20,000 ብር ይሞላል። ይሄን ስልክ ሽጬ
ባይሞላም ጌትም አምጥተን እናድንሻለን።
እኔ ይሄን አሁን ይሄን ስልክ እሸጠዋለሁኝ። በቃ ማለት ቪዲዮ ካስከፈትሽ አልቀረ ልንገራቸው። በቃ ቤተሰብ ማለት ግዴታ ቀላል surgery ነው። አንድ ሰዓት የማይፈጅ surgery ነው እንደነገሩኝ ከሆነ ብቻ ግዴታ surgery መሰራት አለብሽ። ከዚህ በፊትም እንደዚህ አይነት ህመም ነበረብኝ እና እየቆየ እየቆየ የሚነሳብኝ አይነት ነገር ነው እና ግዴታ surgery መሰራት አለብሽ ብለውኛል። ቀዶ ጥገና አርግተሽ ካልተስተካከለ በቃ ማለት በጣም እየተስፋፋ ነው የሚሄደው፣ ሙሉ ሰውነትሽ ነው እንትን የሚለው ምናምን አሉኝ እና በቃ አላቅም። እኔ እናንተ ማስጨነቅ ሁሉ አልፈለኩም። እንደውም እኔ ካሜራ ሁላ እንድትከፍቺ አልፈለኩም እኮ ሲል ግን በቃ ከሆነ አልቀረ ቤተሰብ ስልኬን የምሰራበት ስልኬ ነው ይሄና በቃ ስልኬንም ሸጬ ቢሆን የሚሞላልኝ ከሆነ ስልኬን ሸጬ እታከማለሁኝ። እና ቤተሰብ በቃ እኔ እንትን ልትሉ አልፈልግም። ስትረዱኝ ነበር የቆያችሁት። ጀመር እስካሁንም ያሉት በእናንተ አቅም ነው እና አሁን እንድትጨነቁ አልፈልግም። ምናልባት ግን ቪዲዮ ላይ ከአሁን በኋላ ላልሰራ እችላለሁ። አላቅም። በቃ ፈጣሪ ብሎ እንኳን እስኪምረኝ ድረስ
ትሰራለሽ፣ ብዙ ብዙ ቪዲዮ ትሰሪያለሽ። እንደዛ አትበይ።
አላቅም። እሱ የሚያውቀው ፈጣሪ ብቻ ነው። ብቻ ጸሎት አድርጉልኝ። እስካሁንም ያሉት በእናንተ ጸሎት ነው። ቤተሰብ ጸሎት አድርጉልኝ። በቃ እኔ ሌላ ምንም እላችሁ ነገር የለም። ብቻ ከጎኔ አትለዩ፣ ጸሎት አድርጉልኝ። ካሁን በኋላ እንኳን ቪዲዮ ካልሰራው እንትን ካላልኩኝ በቃ የመጨረሻ ቪዲዮ ከሆነ በጣም ነው የምወዳችሁ። በጣም አመሰግናለሁ። ሰላም ሁኑልኝ። በጣም ነው የምወዳችሁ። እግዚአብሔርን በጣም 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 የማከብራችሁ ቤተሰቦቼ ናችሁ እና ከዚህ በኋላ ካልተገናኘን እንኳን ይህ የመጨረሻ ቪዲዮ እንኳን ከሆነ
እንደዛ አትበይ። በቃ አታልቅሽ። እንደዚህ አይባልም። የመጨረሻሽ አይሆንም፣ የመጨረሻሽ አይሆንም። ቤተሰብ በቃ ላረጋጋት ጸሎት አድርጉላት፣ በጸሎታችሁ አስቧት፣ አግዟት እና በቃ family ቻው በቃ።